አቶ በዛብህ እንዴት ነው ኑሮ?
እግዚአብሔር ይመስገን ሁሉ ደህና ነው።
አዎ ስሞት በዛብህ ሆኖ ግን ኦባማ እያሉ ሲጠሩ ሰማሁኝ። ምክንያቱ ምንድን ነው ብዬ ነው።
2013 ከምሽቱ 6 ሰዓት ኦባማ ስልጣን ወስዶ እኔ ደግሞ በሰዓቱ በ6 ሰዓቱ ወንድ ልጅ ወልጄ ነው። በልጁ ስም ሆቴል ነበረኝ። ሆቴሉን ኦባማ ብዬ ሰየምኩ።
ውይ ደስ ይላል፣ ደስ ይላል። እንኳን ደስ አሉት። ከቆየ በኋላም ቢሆን። ያው እንግዲህ ዳውሮ መጥተናል። ዳውሮ ስንመጣ ደግሞ ዋናው ጉዳያችን እዚሁ በሀላላ ኬላ ሪዞርት ውስጥ ያለውን ሁኔታ ተመልካቾች መጥተው እንዲያዩት ለመጋበዝም ጭምር ነው እና የመጣ ነው። ካገኘሁት አይቀር ደግሞ ስለ አካባቢው ባህል፣ አኗኗር ጥቂት እንዲነግሩኝ ፈለግኩኝና እዚህ እንደገባን ያየነው የድንጋይ ካብ ነው። ይሄ ሁሉ የድንጋይ ካብ ምንድን ነው እያልን ነበር። ስለዚህ ሊነግሩኝ ይችላሉ?
አዎ እነግራለሁ። ይሄ ካብ መነሻው ምንድን ነው? ፈረስ እንዳይወጣ ነው። ካቡ ወደ 7 ረድፍ አለ። በዛ በአንዱን ረድፍ ከወጣ በሁለተኛው ረድፍ ነው የሚቆመው። እንግዲህ በጦር ስለሆነ ከታች ከላይ ሆኖ በጦር በጋሻ በጎንደሌ ነው የሚዋጉት።
ስለዚህ ለመከላከልና ንጉሱንም ለመጠበቅ አካባቢውንም ለማስጠበቅ ተብሎ ነው ማለት
አዎ ይሄ ነው። ለዛ ነው።
ወደዛ ሄደን ማየት እንችላለን።
አዎ አሳያለሁ። ችግር የለም። ማሳየት ይቻላል።
የድንጋይ ካቦቹ እንግዲህ የሀላላን ሪዞርት ሙሉ በሙሉ ዙሪያውን አጥረው ይዘዋል እና ሪዞርቱ ያለው እንደውም መሀል ላይ ነው። ከዛ ውጪ ዙሪያውን በየረድፉ ወደ 7 ያህል ረድፎች አሉት። እርዝመታቸውን በዚያው ልክ በጣም ብዙ ነውና እርካቡ የተሰራበት መንገድም ለየት ይላልና እንዴት እንደተሰራ ምናልባት በታሪክ ሰምተውን ከሆነ ቢነግሩኝ ብዬ ነው።
አዎ ይሄ ሲሰራ እንግዲህ ብዙ አመታት ነው የቆጠረው። የካቡ እርዝመቱ 175 ኪሎ ሜትር ነው። አጠቃላይ እንግዲህ የአካባቢ መንግስትን እስከ ጅማ አባ ጅፋር ድረስ አንደኛ በር ጅማ አባ ጅፋር ድረስ ነው ያለው። ለካቡ ደግሞ መነሻ መግቢያ በሮች ወደ 7 ነው። 7 በሮች አሉ። እያንዳንዱ በር መግቢያ አለው። ያው ከኋላ ላይ የሚገባበት በር ነው። አሁን ጦርነቱ በጣም ሲበዛበት የሚገባበት አለ፣ ጋፍ ሲል የሚገባበት በር አለ። በእንደዛ ልክ ነው የተሰራው። የካቡ የላይኛው ስፋት ወደ 5 ሜትር ነው። 5 ሜትር አለ። ይሄ ካብ ሲሰራ የተወለደ ልጅ መልሶ ደርሶ ይሄን ካብ ክቧል። ታሪኩን ሲያወሩ ይሄ ካብ ገና ሲጀመር የተወለደ ልጅ ደርሶ ይሄን እንደገና ካብ ክቧል። እንደዛ አይነት ታሪክ አለ።
ስለዚህ ካቡ መካብ የተጀመረበትም ጊዜ የወሰደውም ጊዜ በጣም ረጅም ጊዜ ነው ማለት ነው።
በጣም ረጅም ጊዜ ነው። ካቡ ሲካብ ደግሞ በአካባቢ መንግስት ላይ ጦርነት ስላለ ውጥረት ስላለ የሞተ ሰው ካለ የሞተውን ሬሳውን ራሱ እዛው ካቡ ላይ አድርጎ ነው የካቡበት። የሞተ በጦርነት የሞተበት አስከሬን ካቡን ሲካብ የሞተበት አስከሬን ካለ እዛው አስከሬኑን ራሱ እዛው ላይ አድርጎ ነው ካቡን የሰሩበት።
ስለዚህ ከዚህ ስር መቃብር አለ ማለት ነው። ለሀገሩ ለአካባቢ መስዋዕት የከፈለ እንደማለት።
አዎ በቃ እንደ አሁን ጦርነት ላይ እንደ ሞቱ ሰዎች ማለት ነው። እንደዛ ነው ያደረጉት። ይሄ ነው ያለው ነገር።
ስለዚህ የውስጥንም የውጭንም ጠላት ለመከላከል ተብሎ የተካበ ካብ ነው ማለት ነው።
አዎ አዎ እንደዛ ነው።
የተሰራበትን መንገድ ለየት ይላል፣ ደግሞ ጠንካራም ነው።
በጣም ጠንካራ ነው።
ይሄን ሁሉ ጊዜ መቆየቱም ደግሞ
አዎ በጣም እንደውም አሁን አንዳንድ በተለያየ ፍርድቅ አይነት ሁኔታዎች እዚህ ጋር ሰው እንስሳ ምናምን የሚገባበት ቦታ ላይ ትንሽ ካቡ እንትን ብሏል እንጂ ሌላ ቦታ እንደነበረ ነው ያለው። እንደነበረ ነው ያለው። ያው እርዝመቱ ማነው ስፋቱና ቁመቱ አንዳንድ የመሬት አቀማመጥ ላይ የሚቀንስበት ቦታ ላይ ይቀንሳሉ፣ የሚበዛበት ቦታ ላይ ያበዛሉ። እንደዛ ነው የሰሩት።
እንደ ቦታው አቀማመጥ ከፍ ሲል አነስ ያለ ነው ካቡ የሚሆነው፣ ዝቅ ሲልም ደግሞ በጣም ከፍ አድርገው ነው የሚሰሩት ማለት ነው።
አዎ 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 እንደዛ ነው የሚሆነው። እንደዛ ልክ ነው የተሰራው።
እሺ ወረድ እንበልና ደግሞ ስለ ዳውሮ አካባቢ አኗኗር ደግሞ ትንሽ ይነግሩኛል።
እሺ እሺ፣ ቆይ እኔ ልቅደም። እቺ ደግሞ በዚች ትመጫለሽ።
እሺ።
አሁን የማይንቀሳቀሰውን ድንጋይ እናውቃለን እኛ።
አዎ በማየት ብቻ።
አዎ አሁን ቆይ ቆይ ቆይ፣ በዚች መውጣት ትችያለሽ።
እሺ። አዎ
አዎ ጎበዝ።
የዳውሮ ማህበረሰብ ለካዎ ሀላላ ያላቸው ፍቅር በጣም የተለየ እንደሆነ ሰማሁኝና ስለዚህ ሊነግሩኝ ይችላሉ?
አዎ አዎ ይሄን ከኋላላ ይሄን ካብ ባይሰራ ይሄ ታሪክ እንግዲህ በከኋላላ የተሰራ ነገር ስለሆነ ታሪኩም በሱ ስለሆነ ለካቡ ሀላላ በጣም ትልቅ ቦታ ነው የሚሰጡት። ከዛ ነው።
የካቡ አንዷ ድንጋይ ራሱ እንድትነካ እንደማይፈልጉ ስለሰማሁኝ ነው።
በተአምር በተአምር አንድ ድንጋይ አይደለም። እኛ አሁን ቀረጻ ስለሆነ ነው የወጣነው። ማንም ሰው ወጥቶ እሱ ላይ እንዲራመድ አይፈልግም። አሁን ለቀረጻ ብለን ነው እንጂ የወጣነው፣ ማንም እንዲነካ አይፈልግም።
የዳውሮ ማህበረሰብ አኗኗር ይነግሩኛል? ስለ ባህላችሁ፣ ስለ አካባቢያችሁ።
አዎ እንግዲህ አዎ መንገር እችላለሁ። ምክንያቱም ዳውሮ እንግዲህ በጣም ትልቅ ሀገር ነው። እንግዳ ወዳጅ ነው። ስራ ፈላጊ ነው። በጣም ስራ አክባሪ ነው። እንግዳ አክባሪ ነው። ለመንግስት ታዛዥ ነው። የተለያየ ባህል አለው። ባህል ደግሞ በምግብ፣ በጋብቻ፣ በእርሻ፣ በንግድ የተለያየ ባህል፣ በቋንቋ ባህል አላቸው።
አካባቢውም የሰላሙ ሁኔታ እጅግ በጣም የሚገርም ነው።
በሰላም ዙሪያ ላይ ካለው ከኢትዮጵያ ክልል በሰላም በጸጥታ አንደኛ ነው ዳውሮ። ዳውሮ አንደኛ ነው።
ምንድን ነው ሚስጥሩ? እንዲነግሩ እንፈልጋለን።
ሰው በቃ ይሄ ከዘር አባቶቻችን የተፈጠረ የመጣ ተያይዞ የመጣ ፍቅር ነው። ፍቅር አንዳንድ የሚረብሹት ካለ የራሳችን መተዳደሪያ ደንብ አለ። በሃይማኖት መተዳደሪያ አለ፣ በእድር መተዳደሪያ አለ። ከዛ ባለፈ በመንግስት መተዳደሪያ ስላለ ህጉን ጠብቆ ነው የሚኖረው።
ያው እንግዲህ ዛሬ ለፋና ቀለማት ፕሮግራሞች የዳውሮ አካባቢ ላይ ያለውን የሀላላ ኬላ ሪዞርትን ስካይላይት ሆቴል ተቀብሎታል እና ይሄ ቀላል ነገር አይደለም። የስራ እድል መፈጠሩ የሀገር ውስጥም የውጭ ቱሪስቶችም እየመጡ እዚህ አካባቢ ይዝናናሉ፣ ያያሉ እና ለአካባቢው የፈጠረውን የስራ እድል፣ ሌላ አካባቢ ያለው ተወላጅ ደግሞ እዚህ መጥቶ አካባቢያችሁን ባህላችሁን እንዲያይ ትልቅ መንገድ ነው የተከፈተው ብዬ አስባለሁኝ። እና ምን ተሰማህ?
ስካይላይት ብቻ አይደለም። ከስካይላይት በፊት ይህን construction ይዞ የመጣ የዓለም ድርጅት ነበረ። ወደ 700 ሰራተኛ እንጀራ አግኝቶ ይሄ ቤት ሲሰራ ተጠቅሟል። ባለእንጀራ ሆኗል። ቀጥሎ ፓራዳይዝ ሆቴል ገብቶ በእንደዚሁ ልክስ ብዙ ስራ አጡን ወደ ስራ አስገብቶ ሁሉም ስራ አግኝቶ እንጀራ በልቷል። አሁን ደግሞ እንደውም ከዛ የበለጠ ስካይላይት ሆቴል ገና መግቢያው ላይ ራሱ ብዙ ስራ አጦቹን አቅፏል። ወደፊትም የብዙ የማቀፍ እድል እንዳለ ሰምተናል። አሁን እኔ የዚህ staff ሰራተኛ ተመጋቢም ነበርኩ። ግን አሁን ራሱ በዚህ ሰዓት ወደ 276 ሰራተኛ በአሁኑ ሰዓት አለ። ያ እንጀራ አገኘ ማለት ዳውሮ አረፈች ማለት ነው።
እውነት ነው።
ያ እንጀራ አገኘ በልቶ አደረ ማለት አንደኛ እንጀራ በልቶ ያድራል። ሁለተኛ እያንዳንዱ ሙያውንም ይማራል። መጀመሪያ የቀለም ተማሪ ቢሆን አሁን በተግባር እየተማረ ነው። Kitchen ላይ እንዴት እንደሚሰራ፣ laundry ላይ እንዴት እንደሚሰራ፣ መስተንግዶ እንዴት እንደሚሰራ፣ እንግዳው እንዴት እንደሚቀበሉ እያንዳንዱ አሁን እየተማሩም ነው፣ ስራውም እየሰሩ ናቸው።
አዎ፣ የእናንተ አካባቢ ማህበረሰብ ደግሞ የሚመጣውን እንግዳ በመቀበል በማስተናገድ የሚታማ አይደለም እና መጥተው አካባቢያችሁን እንዲያዩ የተመቸ ማረፊያ ቦታም እንዳለ እኛ አይተናል እና መልዕክት ማስተላለፍ ይችላሉ።
ይሄ መጀመሪያም እኛ ስም አለ፣ ዳውሮ ባና ኦይስማና ይባላል።
ዳውሮ ባና ለዋና።
አዎ ምናልባት ሰምታችሁ እንደሆነ ዳውሮ ባና ኦይሰማና የሚለው ዳውሮ ሲጀመር ሰው እንግዳ መጥቶ ውሃ ስጥ ካለ ውሃ አይሰጥም።
አዎ።
በእኛ ባህል ነውር ነው። ውሃ ሲባል ወይ ወተት ከምግብ ጋር ነው የሚሰጠው። ይሄ ባህላችን ነው። እንግዳ ሲመጣ እንደዛ ነው የሚያደርገው። ባዶ ውሃ አይሰጥም በባህላችን። አሁን እንግዳ ሲመጣ እያንዳንዱ እንግዳ ሲመጣ ከዚህ በፊት ክቡር ጠቅላይ ሚኒስትር ራሱ ዳውሮ ተወዳጅ ሀገር ነው፣ እንግዳ ፈላጊ ነው ብሎ እንደተነገረው አሁን ደግሞ እንግዳ የመጣውን መንገድ ያሳያል። እስክሪብቶ እንኳን ከእንግዳ ቢወርድ አንስቶ የሚሰጥ ሀገር ነው እንጂ ሌላ መንገድ፣ ሌላ ለመስረቅ፣ ሌላ የሆነ ነገር ለማድረግ በባህልም የለም፣ ሰው ማያደርግ እንደዚህ ነው።
ስለዚህ ምኑና የዳውሮ ምድር ተመልከቱ፣ ጎብኙ ነው።
ይሄማ እኛው ቀን ከሌሊት ቢመጣ እኛ እንቀበላለን፣ እንፈልገዋለን።
በጣም አመሰግናለሁ አቶ በዛብህ።
እኔም አመሰግናለሁ።
ተመልካቾቻችን የፋና ቀለማት ፕሮግራሞቻችን አሁንም ይቀጥላሉ። ጥሩ ጊዜ ይሆንላችሁ። እኔ ግን የሀላላ ኬላን ሪዞርት መጥገብ አልቻልኩም እና ከአቶ በዛብህ ጋር ደግሞ ዞር ዞር እያልኩ አያለሁኝ።
ፈቃደኛ አይደሉም?
አዎ፣ በጣም ደስ ብሎኛል። እድሜ ጨመረልኝ ዛሬ ነው።
ውይ ደስ ይላል። ፋና ቀለማት ያያሉ?
በጣም እንጂ፣ በጣም አያለሁ። በጣም ዛሬም አሁን ከዛሬ ጀምሬም በተለያየ መንገድ እንደውም ስራዬ እሱ አድርጌ ነው የማየው።
እሰይ እሰይ።